ሰናል በድጋሚ ለክርስትና እምነት ተከታዮች በሙሉ መልካም የትንሳኤ በዓል እንዲሆንላችሁ እንመኛለን። ከኢትዮጵያ ቴሌቪዥን በዓሉን በማስመልከት የተዘጋጀውን ልዩ የቀጥታ ስርጭታችንን እንድትከታተሉ ነው የምንጋብዘው። አውደ ዓመት ላይ እንደመሆናችን መጠን በዓሉን የተመለከቱ የተለያዩ ጉዳዮችን እያነሳን ቆይታ የምናደርገው ሃይማኖታዊ በዓል ነው የፋሲካ ወይም ደግሞ የትንሳኤ በዓልና ከሃይማኖታዊ ይዘቱ ጋር የተገናኙ ጉዳዮችን በስፋት እንዳስሳለን።
አዎ፣ በርካታ ጉዳዮችን የያዝ ነው። ቀደም ሲል ስናነሳው እንደነበረው እንግዲህ በዓልን ስናነሳ በተለይ ከጾም ከጸሎቱና ከአጠቃላይ ሁኔታው በኋላ አሁን የዛሬው ቀን ደግሞ በርካቶች በቤታቸው ሆነው የሚጠያየቁበት፣ አንዱ ላለው ለሌለው ያለውን የሚያጋራበት ትልቅ ቀን እንደሆነ ነው የምናነሳውና ይሄ ደግሞ ምን ያክል ያለፉትን የደከምንባቸውን የጾም የጸሎትና የነዛን ስርዓቶች የበለጠ ወደ ሕይወታችን የምናማጣባቸው በርካታ የራሱ የሆነ አበርክቶ ያለው ቀን እንደሆነ ይታሰባልና ስለዚህ ያለው ለሌለው የሚካፈልበት፣ አንዱ ለአንዱ ደግሞ የሚደርስበትና በተለይ በዚህ ወቅት ደግሞ እርስ በርሳችን የምንረዳዳበት መልካሙ አጋጣሚ እንደሆነ ማንሳት እንችላለንና በዓል ሲነሳ ደግሞ የኛ ኢትዮጵያውያኖች ባህል የተለየ መልክ እንዳለውና አንዱ ያለ አንዱ እንደማይኖር ማሳያ የሚሆን ትልቅ በዓል ነው።
አዎ፣ በዓላት ሲመጡ ባህላችንም ጭምር ጎልቶ የሚታይባቸው ወቅቶች ናቸው። እነዚህ ወቅቶች አብሮ መሆን፣ መደጋገፍ፣ አብሮ መብላት፣ መጠጣት፣ በዓልን ደመቅ አድርጎ ማሳለፍ፣ ጎረቤት ጋር መጠራራት የሚለው ኢትዮጵያዊ መገለጫ የሆነ እሴትም ጭምር ነውና በተለይ በበዓላት ወቅት እነዚህን ነገሮች ጎልተው እንመለከታቸዋለን። እንደ ፋሲካ ባሉ ሃይማኖታዊ በዓላት ላይ ደግሞ የሃይማኖቱ አስተምህሮችም ጭምር ሰዎች እርስ በርስ እንዲደጋገፉ፣ እርስ በርስ እንዲረዳዱ፣ እርስ በርስ እንዲዋደዱ የሚያስገድዱም ጭምር ናቸውና ቀጣይ የምናነሳውም ጉዳይ ከዚሁ ጋር የተገናኘ ነው። የሃይማኖት አባቶች የተለያዩ ጉዳዮችን ከበዓሉ ጋር ተያይዞ ያነሳሉ። በተለይ ኢየሱስ ክርስቶስ ትንሳኤው ለሰው ልጆች ሁሉ ሰላም፣ እርቅ የተገኘበት እንደመሆኑ መጠን በተለይ ክርስቲያኑ ለይቅርታ የቀረበ እንዲሆን፣ ለፍቅር የቀረበ እንዲሆን ሃይማኖት አባቶች ይመክራሉ።
አዎ፣ እነዚህ የሃይማኖት አባቶች እንግዲህ ትልቁም ኃላፊነታቸው ይሄ ነው። በተለይ ሰዎች እንዲዋደዱ፣ ሰዎች እርስ በርሳቸው ይቅር እንዲባባሉ በማድረግና ይህንን በማድረግ ትልቅ ኃላፊነት እንዳለባቸው ይታወቃልና እነዚህ በተለይ ደግሞ እንደ ትንሳኤ የመሳሰሉ ታላላቅ በዓላት ሲመጡ ደግሞ ይህንን ወደ ሕይወታቸው ማምጣት ያለባቸው ምእመናን ይህንን ተግባራዊ ማድረግ እንዳለባቸው እነዚሁ የሃይማኖት አባቶች መልእክታቸውን ያስተላልፋሉና ይህንን በሚመለከት እንግዲህ የተለያዩ የሃይማኖት አባቶች የእንኳን አደረሳቸው መልእክታቸውን ጨምሮ ምእመኑ በዚህ ወቅት ምን አይነት የህይወት ተሞክሮ ሊኖረው ይገባል፣ ምን አይነት ተምሳሌትነትን ሊቀስም ይገባል ከበዓሉ እንደዚሁም ደግሞ ከትንሳኤ በዓል የሚለውን ጉዳይ ይዳስሳሉ አባቶቻችን ነው።
እኛም የምናስቀድመው ይህንኑ ጉዳይ ነው የሚሆነው። ተመልካቾቻችን፣ ባልደረባችን ይድነቃቸው ሰማው ያዘጋጀው ከሃይማኖት አባቶች መልእክት ጋር የተገናኘ ጉዳይ አለ። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የትንሣኤ ሙታን በኩር በመሆን ቀድሞ የተነሳው አምላካችን ኢየሱስ ክርስቶስ እንኳን ለ2016 ዓመተ ምህረት በዓለ ትንሣኤ በሰላም አደረሰን አደረሳችሁ። ወይእዜኒ ክርስቶስ ቀደመ ተንሥኦ እምኩሎሙ ሰብእ ሙታን። አሁን ግን ክርስቶስ ላንቀላፉት ሁሉ በኩር ሆኖ ከሙታን ተለይቶ ተነስቷል። የእሱ ትንሣኤ የእኛ ትንሣኤ በኩር ነው፣ ማሳያና ማረጋገጫም ነው። እግዚአብሔር ዛሬም እያንዳንዱ ሰው በትንሣኤ ሕይወት እንዲመላለስ ይጠራል። ምክንያቱም የኋለኛው ትንሣኤ የሚገኘው በፊተኛው ትንሣኤ እንደሆነ እግዚአብሔር በመጽሐፉ ነግሮናልና ነው። በፊተኛው ትንሣኤ ዕድል ያለው ብፁዕ ነው። ለሰው ልጆች ተጠብቆልን ያለው ተስፋ ይህ ነው። ተስፋውን እውን ማድረግ የሚቻለውም በእኛ ሃይማኖታዊና ተግባራዊ ተሳትፎ እንደዚሁም በኢየሱስ ክርስቶስ ቤዛዊ ደም ነው።
እንኳን ለ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ አደረሳችሁ። እነሆ የዓለም ንጉሥ ተነስቷልና እንቀበለው፣ እናክብረው፣ እናመስግነው። ሁላችንም በትንሣኤው ብርሃን ለሀገራችንና ለሕዝባችን የሰላም መሳሪያዎች እንሁን። የችግሮቻችንን መውጫ ቁልፍ ሰላም ነው።
ለሰላም እንጸልይ፣ እንትጋ። ሀገራችን ኢትዮጵያ ሕዝባችንም በመላው ሀገራችን የተጠማው እውነተኛውን ሰላም ነው። እውነተኛውን ሰላም ደግሞ የሚሰጠን የሰላም ንጉሥ የሆነው ሞትን ድል የነሳው የጥላቻን አጥር ግድግዳ ያፈረሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ሰላምንና ፍቅርን ጌታ በትንሣኤው እንዲያድለን እንጸልይ።
እንኳን ለ2016 ዓመተ ምህረት የትንሣኤ መታሰቢያ በዓል አደረሳችሁ። ትንሣኤ ጥላቻ በፍቅር፣ መለያየት በአንድነት፣ ሐዘን በደስታ እንዲሁም ሞት በዘላለም ሕይወት የተቀየረበት የእግዚአብሔር ድንቅ ሥራ መገለጫ ስለሆነ በእኛ በክርስቲያኖች መካከል ጎልቶ መታየት ያለበት ፍቅር ነው፣ ሰላምና ይቅርታ ነው።
ለ2016 ዓመተ ምህረት የጌታችንና የመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል እንኳን አደረሳችሁ። ትንሣኤው በዓል የደስታ፣ የሰላም፣ የፍቅርና የመተሳሰብ በዓል እንዲሆንላችሁ ከወዲሁ እመኛለሁ። በዚህ ወቅት ከወትሮ በተለየ ለእርስ በርሳችሁ ቸርነት አድርጉ፣ ድሆችን በመርዳት ትጉ፣ ኑሮ የከበዳቸውን ለማገዝ ተባበሩ።
እንኳን ለ2016 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ ትንሣኤ በዓል አደረሳችሁ። የክርስቶስን የትንሣኤ በዓል ስናከብር በመጀመሪያ ደረጃ በልባችን ጥላቻ ካለ፣ የቂም በቀል ፍላጎት ካለ፣ መራርነት ካለ ከነዚህ ነገሮች ነፃ መውጣት አለብን። ከክርስቶስ ወገን መሆን አለብን።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። በሰዎች መሃል ያለውም ጥል፣ ክርክር ሁሉ ጠፍቶ ሰው ከሰው ጋር በእርቅ በሰላም እንዲኖር፣ ሰው ከእግዚአብሔር ጋር እንዲታረቅ ክርስቶስ በመስቀል ሞቶ የከፈለው ዋጋ ነው። ይህን በዓል ስናስብ የእግዚአብሔርን ፍቅር ለሰዎች እየተናገርን በዚህ ፍቅርም እየተመላለስን ለወገኖቻችን በዙሪያችን ላሉ ሁሉ መልካም በማድረግ እንድናከብር በዚህ አጋጣሚ ለማሳሰብ እወዳለሁ።
ተመልሰናል። በድጋሚ በዓሉን ለምታከብሩ ሁሉ መልካም የትንሳኤ በዓል እንዲሆንላችሁ እንመኛለን። ትንሳኤ ደስታ እንደሆነ ይታሰባል። ምክንያቱም ስቅለት ነበረ ዓርብ ዕለት። ከስቅለት ስንመለስ ደግሞ ከአንድ ቀን በኋላ ዛሬ ትንሳኤ ሆኗልና ይሄ ትልቅ ብስራት ተደርጎ ይታሰባል በክርስትና እምነት ተከታዮች ዘንድ ማለት ነው። ኢየሱስ ክርስቶስ ሞትን አሸንፎ የተነሳበት አጋጣሚ ይሄ ለብዙዎች እንደ ምስራች ተደርጎ ይቆጠራል። ያ ማለት ደግሞ የሚያሳያቸው በርካታ ነገሮች አሉ። በተለይ ማሸነፍ መቻልን፣ ከዛ ደግሞ ለማሸነፍ ደግሞ የሄደባቸው መንገዶች አሉና በፍቅር በይቅርታ ዝቅ በማለት ያስተማረባቸው መንገዶች አሉ። እነዛ መንገዶች ታዲያ ክርስቲያኑ በተለይ እለቱን ሲያከብር ምንድን ነው ማድረግ ያለበት የሚለውን ነገር እንዲያስብ አንዴ ብቻ በበዓል ብቻ ሳይሆን በሕይወት ውስጥ በአጠቃላይ ማለት ነው ከሰዎች ጋር እንዴት ነው መኖር ያለብን፣ ምንድን ነው ልናሳይ የሚገባው የሚለውንም ነገር ያመላከተበት ነው።
እውነት ነው። አዎ፣ ሃይማኖት ብዙ ጊዜ የሚያስተምረን ወደ ሕይወታችን የምናመጣው ነገር ለሕይወታችን መመሪያ የሚሆን ነገር ወደ ሕይወታችን እንድንወስድ የሚያደርገን መልካም አስተምሮ ያለው ነገር እስከመሆኑ ድረስ የትንሣኤ በዓልም ይሄንን ነው የሚያሳየን። እንግዲህ በቤተ ክርስቲያን ውስጥ የነበረው ባለፉት ሳምንታት የነበረው ቀደም ሲል ስናነሳው እንደነበረው ጾም፣ ጸሎትን እና ስንከታተል ነበር። በርካታ ሁነቶች ነበሩ። ምእመናኑ ይሄ በጣም ብዙ ከዓለማዊ ሕይወት ባለፈ ደግሞ ወደ መንፈሳዊ ሕይወት በእጅጉ የተጠጋበትና ወደ ፈጣሪው ቀረብ ብሎ ጾም ጸሎት ሲያደርግ የነበረበትና በተለይ የኢየሱስ ክርስቶስ አስተምሮ ምን ይመስላል፣ ያለፈውን ሕይወት ደግሞ ወደ ሕይወታችን በማምጣት ምን አይነት ነገሮችን ማስተካከል ይኖርብናል የሚለውን ነገር በእጅጉ ተግባራዊ ሲያደርጉት እንደነበር እናስታውሳለንና ዛሬ ደግሞ የደስታ ቀን ነው። ትንሣኤ ዛሬ ቀኑን ሙሉ በመሰባሰብ እርስ በርስ በመጠየቅ የሚያልፉበት ቀን መሆኑን ማንሳት እንችላለን። መቲ
አዎ፣ ዓርብ ዕለት ስቅለትን አክብረናልና ስቅለት ሲታሰብ ሐዘን ይታሰባል፣ ጨለማ እንደሆነ ይታሰባል። ነገር ግን የቀናት ብቻ ቆይታ ነውና ከቀናት በኋላ ደግሞ ትንሣኤ ሆነ፣ የምስራች ሆነ። ስለዚህ በሕይወታችንም ውስጥ አንዳንድ ጊዜ ጨለማ የሚመስሉ ከባድ የሆኑ አጋጣሚዎች ቢኖሩ እንኳን ትንሣኤ ደግሞ ሊኖር እንደሚችል ሁሌም ተስፋ እያደረግን እንድንኖር የሚያስተምርም ራሱን የቻለ መንፈሳዊ አስተምህሮንም ጭምር የያዘ ነው። ከዚህ ጉዳይ ጋር በተገናኘ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰሞነ ሕማማትን ባሳለፍነው ሳምንት እስከ አርብ ድረስ ስታደርግ ነበረ። ከዛ ባለፈ እንግዲህ አርብን ስቅለቱን በማሰብ ቀደም ሲል ስንጠቅስ እንደነበረው በሀዘን ውስጥ በጭንቀት ውስጥ ክርስቲያን ማህበረሰቡ እንደሚያሳልፍ ይታመናልና ትንሣኤ ሲመጣ ደግሞ የምስራች ነው፣ ደስታ ነው፣ እንኳን አደረሳችሁ የምንባባልበትም ጭምር ነውና ይሄ ደግሞ አንዱ የሃይማኖታዊ ይዘቱም ጭምር እንደሆነ ይታመናል።
አዎ፣ በህይወታችንም ብዙ ጊዜ እናነሳለን አደለ? ከጭንቀት በኋላ ደስታ አለ፣ ከችግር በኋላ ደስታ አለ፣ ከመከራ በኋላ እንደዚሁ መደሰት እንዳለ በተደጋጋሚ እናነሳለንና ይህ የህይወታችን ብዙ ሃይማኖቶቻችን የሚያስተምሩን እሱን ነውና ከሰሞነኛውንም በዓል ይህንን ወደ ህይወታችን ማምጣት እንችላለን። የትንሳኤ በዓል ዛሬ ስናከብርም እንደዚሁ አሁን ደስታ ላይ ስንገኝ ያለፉት የጭንቀትና ያለፉት የመከራ ቀናትን በማለፋቸው ምክንያት ዛሬ ላይ ደስታ ላይ ነው የምንገኘውና ይህንን ለእያንዳንዱ በህይወታችን ላይ በምናውልበት ጊዜ የምንወስደው የራሱ የሆነ አስተምሮ እንዳለ ማንሳት እንችላለን። ይህንን እንግዲህ በተለይ ባልደረባችን ተመስገን ሽፈራው አንድ ዝግጅት አለው ከዚህ ጉዳይ ጋር በተያያዘ።
አዎን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወንጌል አገልጋይ ከሆኑት ኢዮብ ይመኑ ጋር በዚሁ በትንሳኤ በዓል ዙሪያ ሃይማኖታዊ ይዘቱን በተመለከተ ቆይታ ያደረገበት መሰናዶ ነው። እሱን ተከታትለን እንመለስ።
አብራችሁን ቆዩ።
ሕሊና መርምሮ የማይደርስበትን ቃል ገልጦ መናገር አይቻለውም ይላሉ አባቶቻችን። ምክንያቱም መጽሐፍ ቅዱስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ፍቅር ሲናገር ርዝመቱም ከፍታውም ጥልቀቱም ለመታወቅ የሚያልፍ የእግዚአብሔር ፍቅር ነው የሚለው። ይህን ጥልቀት ይህን ከፍታና ይህን ርዝመት የሰው ሕሊና የማይደርስበት፣ የሰው ቋንቋ የማይገልጸው፣ ብዕር የማይበቃው ፍቅር ነው። ምናልባት ጥቂቱን ለመግለጽ በዓመት ውስጥ ካሉት ቀናት ሁለቱን ቀናት ረቡዕና አርብን፣ ረቡዕን የምክር ቀን አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመስቀል የመከሩበትን ቀን፣ አርብ ደግሞ የተሰቀለበትን ቀን ሁል ጊዜ ስታስበው ትኖራለች። በመኖር ነው የምትገልጸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍቅሩን፣ ሕማሙን፣ ለሰው ልጆች የገለጠውን ዋጋ በመኖር ነው፣ በመታመም ነው የምትገልጠው። ሐዘኑን እንዲሰማት በማድረግ ነው የምትገልጸው። ለዚህ ነው አንዳንዶች ኢትዮጵያ ሂዱ መጽሐፍ ቅዱስን ታያላችሁ ብለው የሚናገሩት። ለዛ ነው። የሚታይ ነው የምታደርገው፣ የሚዳሰስ ነው የምታደርገው፣ የሚኖርበት ነው የምታደርገው፣ ሕይወት ነው የምታደርገው። ሁለተኛው ዘውትር ቤተክርስቲያን የምትለው ግሩም ትምህርት አላት። እግዚአብሔር ዓለምን ከፈጠረበት ጥበብ ዓለምን ያዳነበት ጥበብ ይበልጣል ትላለች። እና ከየትኛውም ነገር የሚወዳደር የሚፎካከር አይደለም ይህ እግዚአብሔር ዓለምን ያዳነበት ጥበብ። ስለዚህ ከጥበቦች ሁሉ ጥበብ ነው። ቸር ስለሆነ ሰው ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል ይላል። ጻድቅ ስለሆነ ሰው ሊሞት እንኳን የሚደፍር ምናልባት ሊገኝ ይችላል ይላል። ምናልባት ነው። አንተና እኔ ለእናታችን ልንሞት የምንችለው ምናልባት ነው። ቸር ስለሆነችው እናት ምናልባት ብጠይቅህ ምናልባት 5 ደቂቃ ዝም ልትል ትችላለህ፣ ትሞታለህ ወይ? ስለ ጠላቱ የሚወድ ግን ማንም እየሰቀለው እየገፈተረው የሚያቅፍ፣ እያቆሰለው የሚያድን፣ እየገደለው ሕይወት የሚሰጥ፣ እያወረደው ከፍ የሚያደርግ፣ እያዋረደው የሚያከብር ራሱ እግዚአብሔር ብቻ እሱን የተገለጠ እና እንዲህ ብላ ነው እንዲህና እንዲያ ያሉ በጣም በርካታ ቃላትን እና ትምህርቶችን ከሕይወት ጋር ነው ቤተክርስቲያን የምትገልጠው። የመጀመሪያው የተደረገልን አብይ ቁም ነገር ተለያይተን ከነበርንበት አንድነትና ህብረት፣ ይኸው ከእግዚአብሔር ጋር ተለያይተን ከነበርንበት ህብረትና አንድነት ነው የመለሰ። ይህ የመስቀሉ ስራ፣ ይህ የመከራው ስራ፣ ይህ የሞቱ ስራ ወደዚህ ተለያይተን ወደ ነበርንበት በበደል ምክንያት ርቀን ወደ ነበርንበት አንድነትና ህብረትን የመለሰ። ፍቅሩን አብረነው እንኖራለን። መከራውን አብረን እንካፈላለን። ሞቱን ደግሞ አብረነው እንሞታለን። ስለዚህ አብረነው ነው ከፍ ብለን ወደዚህ ህይወት ላይ የምንወጣው። ለዚህ ነው መጽሐፍ ቅዱሳችን በእኔ የሚኖረው ክርስቶስ ነው እንጂ እኔ አልኖርም። አሁን ክርስቲያኖች ወይም ክርስቶሳውያን የምንኖርለት ህይወት ተሰጥቶናል። እሱም ክርስትና ነው፣ እሱም ፍቅር ነው፣ እሱም ክርስቶስ ነው። ለዚህ ነው እኔ የምኖረው አሁን ለእኔ አይደለም ለሞተልኝ አምላክ ነው የሚለው ቅዱስ ጳውሎስ። ስለዚህ መስቀል ምንድን ነው ያደረገው ወይም ይሄ የክርስቶስ ሕማም ምንድን ነው ያደረገው ስንል የምንኖርለትን ዓላማ ነው የሰጠን፣ የምንኖርለትን ህይወት ነው የሰጠን። በመከራው እካፈላለሁ በሞቱም እመስለዋለሁ ካለ በኋላ የትንሣኤውን ኃይል አምናለሁ ነው የሚለው። የትንሣኤውን ኃይል ባያምን ኖሮ በመከራው አይካፈልም ነው። ስለዚህ ትንሣኤው ነው ማዕከላችን። እንደውም ታስታውስ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት መነሳቱን ሲያረጋግጡ እኮ ነው በራቸውን ከፍተው ወደ መቃብሩ እኮ የገሰገሱት። ክርስቶስ ተነስቷል የሚለው ዜና እኮ ነው ልባቸውን የሚያስነሳው። እኛም ደፍረን እኮ የምንናገረው እኮ ቤተ ክርስቲያን ደፍራ በሯን የከፈተችው ደፍራ መስበክ የጀመረችው እኮ ክርስቶስ ተነስቷል የሚለው ዜና ከተሰማ በኋላ እኮ ነው። አዲስ ህይወት ነው ክርስቶስ በትንሣኤ በኩል የሰጠው። ይኸውልህ በሞት በኩልና በመቃብር በኩል ክርስቶስን እንደምንዋሃድ ወይም አዲስ ህይወት እንደምንኖር ክርስቶስ ስለገለጠልን ነው። ሞተ፣ ከዛ ደግሞ ተነሳ። ምን ማለት ነው? ሞተን የማንቀር መሆኑን ይልቁንም ዘላለማዊ ህይወት እንዳለን አዲሱን ህይወት የሰጠን ሞቶ በመነሳቱ ነው ክርስቶስ። ለዚህ ነው ደስታችን የሆነው። ዓርብ ዕለት እናዝናለን፣ እሁድ ዕለት ደግሞ እንደሰታለን። ዓርብ ዕለት እንተክዛለን፣ እሁድ ዕለት ደግሞ እንስቃለን። ዓርብ ዕለት ወዮ እንላለን፣ እሁድ ዕለት ደግሞ እልል እንላለን። ይሄ ታሪክ የተቀየረው በመስቀሉና በትንሣኤው ነው የተቀየረው። ከዚህ ቁርበቴ ከተለየው በኋላ እግዚአብሔርን ፊት ለፊት አየዋለሁ እንዳለው ኢዮብ ፊት ለፊት ከክርስቶስ ጋር የምንኖርበት ጥልቅ ህይወት እንዳለን ነው ያሳየን። ስለዚህ የምንሞተው ለመኖር፣ የምንኖረው ለመሞት ነው፣ የምንሞተው ደግሞ ለመኖር። ያንን ህይወት ነው በትንሣኤው የሰጠ። አንተ ሰነፍ የቆሮንቶስ ገበሬ፣ አንተ የምትዘራው ስንዴ ካልሞተና ካልፈረሰ ካልበሰበሰ እንደሚነሳ ፍሬ አያፈራም አይደል ነው ያለው። ስለዚህ አሁን የምንሞተው ፍሬ ለማፍራት ነው። አሁን የምንሞተው አዲስ ህይወት ለመያዝ ነው። ስለዚህ ጥልቅ የሆነውን ክብሯን ያገኘችው በትንሣኤው ነው። ዓለምን የምትናኝበት ክንፎቿ፣ ወደ ዓለም የምትበርበት የወንጌል እግሮቿና የምትበርበት ክንፎቿ የትንሣኤው ኃይል ነው። ለዚህ ነው በትንሣኤው ሰላምንና ደስታን እያበሰረች ሞትን እየናቀችና እየረገጠች ቤተክርስቲያን ነች። ለመላው ኦርቶዶክሳውያን፣ ለመላው ደግሞ የሰው ልጆች ሰላምንና ፍቅርን፣ ወጥቶ መግባት፣ ወልዶ መሳምን፣ ዘርቶ መቃምን፣ እንደ ልባቸው መመላለስ፣ የሰላምና የጸጥታ ዓለም መሆንን እመኛለሁ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሣኤ በዓል በሰላም አደረሳችሁ እንላለን። በድጋሚ የኢትዮጵያ ቴሌቪዥን በማለዳ ጀምሮ በቀጥታ ስርጭት የተለያዩ በዓል በዓል የሚሸቱ ዝግጅቶችን ወደ እናንተ እያደረሰ ነው የሚገኘው። ከዚህ በኋላም በዓሉ ሞቅ ደመቅ ብሎ በየቤታችሁ እንደምታከብሩት ተስፋ እናደርጋለን። እኛም የተለያዩ ዝግጅቶችን ወደ ተመልካቾች እያደረስን ነው የምንገኘው።
ከዚህ ከስቱዲዮ መታሰቢያ ደረጀና ተስፋዬ ጫኔ ልዩ የበዓል ዝግጅት የቀጥታ ስርጭቱን እየመራን ቆይታ እናደርጋለን። እኛ ብቻ አይደለንም። ዛሬ ተመልካቾቻችን በተለያዩ አካባቢዎች ላይ ሪፖርተሮቻችን ይገኛሉ። ከበዓሉ ድባብ ጋር የተገናኙ የተለያዩ መረጃዎችንም ያጋሩናል። እዚህ ስክሪኑ ላይ እንደምትመለከቱት ሮዛ መኮንን አብርሆት ነው የምትገኘው። እዛ የማዕድ ማጋራት ስነ ስርዓት ተካሂዷል። ይህን ጉዳይ ወደ በኋላ ላይ መረጃ ታጋራናለች። ከዛ ባለፈ ዮሐንስ ፍስሐም እንዲሁ በተመሳሳይ በቀጥታ መስመራችን ላይ ነው የሚገኘው።
ከኋላው እንደምትመለከቱት ንግድ ያለበት ቦታ ነው። ቄጤማ ይታያል። ከበዓል ጋር ተያይዞ ያለው ግብይት ምን ይመስላል የሚለውን ነገር ወደ በኋላ ላይ መረጃ የሚያጋራን ነው የሚሆነው።
ከዛ በተጨማሪ ደግሞ ዛሬ የሚያዝያ 27 ነው። ሚያዝያ 27 እንደሚታወቀው የኢትዮጵያ አርበኞች ለሀገራቸው ነጻነት ዋጋ የከፈሉበትና ነጻ ሀገራቸውን ከጣሊያን ቅኝ ግዛት በዱር በገደል ተጋድለው ድል ያደረጉበት ቀን ይከበራል፣ ይታሰባል። ባልደረባችን ሙሐመድ አልቃድር በቦታው ተገኝቷል። ተጨማሪ መረጃዎችን ወደኋላ ያደርሰናል። ከዛ በተጨማሪ ደግሞ የትንሳኤ በዓል ሲከበር ሃይማኖታዊ አከባበሩ ምን መምሰል አለበት፣ ወደ ሕይወታችን እንዴት እናምጣው የሚለውን ጉዳይ ደግሞ እንግዳ ጋብዘናል። ከባህር ዳር ስቱዲዮአችን በቀጥታ ስርጭት መምህር ቃለ ጽድቅ በባህር ዳር ሀገረ ስብከት የፈለገ ገነት ቅዱስ ጊዮርጊስ ካቴድራል መጋቢ ሐዲስ ወብሉይ ናቸው። እሳቸውን ወደ በኋላ እንመለሳለን ወደ እሳቸው።
እውነት ነው። እንግዲህ በዓል ሲታሰብ ደግሞ ቤት ውስጥ ጉድ ጉድ ማለት የተለመደ ነውና ምናልባት ተመልካቾቻችን ማለዳ ላይ፣ በነገራችን ላይ ብዙ ቤት ውስጥ በጠዋት ነው ሰዎች የሚነሱት በዓል ሲሆን ማለት ነው። ምክንያቱም ብዙ ዝግጅት ስለሚጠይቅና ዳቦ ይጋገራል፣ ዶሮ ይሰራል። ሰው እንደ አቅሙ ባለው ነገር እለቱን አክብሮ ይውላል። እዚህ ስቱዲዮም እንግዲህ በተወሰነ መልኩ በዓል ለማስመሰል ሞክረናል። እዚህ ፊት ለፊታችን ዳቦ ተዘጋጅቷል። ያው በባህላችን ወንዶች ናቸው አይደል ዳቦ የሚቆርሱት?
ዛሬ አባወራነት ማድረግ ይድረሰኝ።
ዛሬ አባወራሁን እስቲ ባርከው።
በጣም አሪፍ።
እሺ፣ ትንሽ ፈርተኸዋል። ለማንኛውም በየቤታችሁ ጥሩ የበዓል ቀን እንድታሳልፉ እንመኛለን። የኢትዮጵያ ቴሌቪዥን በቀጥታ ስርጭት በያላችሁበት ከእናንተ ጋር እለቱን ያከብራል። ተመልካቾቻችን፣ በቀጥታ አሁን የምንሻገረው ወደ አብርሆት ነው። እንግዲህ የትንሣኤ በዓልን ስናስብ ማካፈልን ኢየሱስ ክርስቶስ እንዳስተማረን ይታመናል። ራሱን አሳልፎ ሲሰጥ ራሱን እንደቆረሰ ይታመናል። ራሱን ለሌሎች እንዳጋራ ይታመናል እና እርስ በርስ የመደጋገፍ፣ እርስ በርስ የመረዳዳት ባህልም በዚህ ውስጥ አብሮ የሚጎለብት ነገር እንደመሆኑ መጠን አብርሆት ላይ ዛሬ ለተለያዩ የማህበረሰብ ክፍሎች የማዕድ ማጋራት ተካሂዶ ነበረ።
አዎ፣ እንዳነሳሽው ነው። በተለይ በዓል ሲሆን በተለይ ቤት ውስጥ ተቸግሮ መዋል የሚፈጥረውን ስሜት ማሰብ ቀላል ከባድ ስሜት እንዳለው ማሰብ ይቻላልና በዚህ ሰዓት ደግሞ ይህንን ማድረግ የማይችሉ በርካታ ኢትዮጵያውያን እንዳሉ ይታወቃልና በተቻለ መጠን ደግሞ ከነዚህ ጋር በዓልን ማክበር፣ ያለሽን ለነዚህ በትንሹም ቢሆን ማካፈል የሚሰጠው ስነ ልቦና እርካታ ቀላል የሚባል አይደለምና በማለዳውም እንግዲህ በኢትዮጵያ ቴሌቪዥን በቀጥታ ስርጭት ስናስተላልፈው እንደነበረው የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንደዚሁ ቀደም ሲል እንዳልሽው ለበርካታ ምዕመናን እንደዚሁ የማዕድ መጋራት ማድረጋቸውን ባልደረባችን ሮዛ መኮንን ነግራናለች። ይሄን ምን ይመስል ነበር አጠቃላይ ስርዓቱ የሚለውን ደግሞ ሮዛ ትቀጥላለች። ሮዛ፣ መቀጠል ትችያለሽ።
አመሰግናለሁኝ መታሰቢያና ተስፋዬ። ለብርሃነ ትንሣኤው እንኳን በሰላም በጤና በፍቅር አደረሳችሁ። እንግዲህ አሁን የሚገኝበት በአብርሆት ቤተ መጻሕፍት የብርሃነ ትንሣኤ በዓል ምክንያት በማድረግ ዕለተ ፋሲካን ከተለያዩ አቅም ከሌላቸው ወገኖች ጋር ሰብሰብ ብለው የማዕድ ማጋራት ያከናወኑ ነው የሚገኙት። እንደዚህ ከኋላ ለመታዘብ ትችላላችሁ። እጅግ የደመቀ የሞቀ ጨዋታ ያለበት፣ በትክክልም በዓል ያለበት የሚመስል ተሰባስበው ከተለያዩ አካባቢዎች በጋራ እዚህ ጾመ ልጓሙን የፈቱበት ስነ ስርዓት ነው እየተከናወነ የሚገኘው። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እዚህ ስነ ስርዓት ላይ ተገኝተው መልእክት አስተላልፈዋል። በመልእክታቸው ኢየሱስ ክርስቶስ የመጣው ለመላው የሰው ልጅ ነውና ሳይመረጥ ሰው ሁሉም በዓሉን እንዲያከብር ለማድረግ ሁሉም ባለበት በሰላም በጤና በፍቅር ሰብሰብ ብሎ እንዲህ ያሉ በዓላትን በጋራ እንዲያከብርና ተምሳሌታዊ የሆነ ሂደቱ በተለይም ተቋማት ማህበራዊ ኃላፊነታቸውን ጭምር እንዲወጡ እንደነዚህ አይነት ስነ ስርዓቶችን በማድረግ አብሮ በጋራ ማክበር ይገባል የሚል መልእክታቸውን አስተላልፈዋል። እንዲሁም ደግሞ የአብርሆትና የአድዋ ድል መታሰቢያ ዋና ዲሬክተር አቶ ባየው ማሞን በተመሳሳይ ይህንን ስነ ስርዓት ያዘጋጁት እንግዲህ በዋናነት አብርሆት የሚታወቀው ትውልድ በመቅረጽ ለጥናትና ምርምር የሚሆኑ እድሎችን በመፍጠር ነው። ነገር ግን እንዲህ ያሉ ማህበራዊ እሴቶች እንዲጠናከሩ በማድረግ ረገድ መዋደድ፣ አንድ ላይ መሰባሰብ፣ ለበዓል አብሮ በጋራ ማክበርን የመሰሉ እሴቶች እንዲጠናከሩ ደግሞ አብርሆት የድርሻውን ይወጣል። ለትውልድ የሚያሻግር ተምሳሌታዊ ተግባርም እንደዚህ ባለ መልኩ ይፈጽማል ነው ያሉት። ስለዚህ እዚህ ያለው ስነ ስርዓት እጅግ የደመቀ ነው። ለማነጋገር ሞክሬ የነበረ እዚህ በዓሉን እየታደሙ የሚገኙ አባቶችን፣ እናቶችን እና እጅግ ደስተኛ መሆናቸው፣ እንዲህ አይነት አስተዋሽ መኖሩ በጣም ደስታ እንደሚሰጣቸው፣ ስሜታቸው ጥሩ እንደሆነ እንደዚህ በመሆኑና ሌሎችም ይህን ተግባር ተከትለው ሊከውኑ እንደሚገባ ነግረውኛል ማለት ነው። እንግዲህ ቆይታዬ ይህን ይመስላል። መታሰቢያና ተስፋዬ እንደምታዩት ሞቅ ደመቅ ብሏል። ስለዚህ እኔም ወደ ስነ ስርዓቱ እታደማለሁ ማለት ነው። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ።
መልካም በዓል።
በጣም አሪፍ፣ እናመሰግናለን ሮዛ፣ እናመሰግናለን። የአጠቃላይ አብሮት የነበረውን በዓል ምን ይመስላል የሚለውን ነገር አመሰግናለሁ የሚለውን ነገር ነበር ያስቃኘችን። ከዚህ በኋላ ደግሞ በቀጥታ ስርጭት ወደ ሌላኛው ባልደረባችን ነው የምናልፈው። ባልደረባችን ዮሐንስ ፍስሐ ልደት አካባቢ ነው የሚገኘውና አጠቃላይ የበዓሉ እንቅስቃሴ ጠዋት ላይ እንግዲህ ቄጤማ እንደዚህ አይነት ነገሮችን ለበዓሉ አጋዥ የሆኑ ቤትን የሚያደምቁ ነገሮችን የመግዛት ባህል የተለመደ ነውና
እዚህ ስቱዲዮ ውስጥም እኮ አድርገናል። ቄጤማ የመጎዝጎዝ ልምዳችን አንዱ የባህላችን መገለጫ ነው። አውደ ዓመት ላይ በተለይ ደግሞ ጎልቶ ይታያል እንጂ በሌሎች ቀናቶችም ላይ በተለይ ከቡና ጋር ተያይዞ ቄጤማ መጎዝጎዝ የተለመደ ነገር ነው። ስለዚህ በዓል ሲሆን ደግሞ ሁለት ነገር ነው አንድ ላይ የሚሆነው ማለት ነው እና ግብይቱ ምን ይመስላል፣ የሰውስ እንቅስቃሴ ምን ይመስላል የሚለውን ጉዳይ ነው ባልደረባችን ዮሐንስ ፍስሐ ሊያስቃኘን በቀጥታ መስመራችን ላይ የተገኘው። ከእሱ ጋር ነው ቆይታ የምናደርገው። እንዴት አድረሃል ዮሐንስ? እንኳን አደረሰ። ባለህበት አካባቢ ላይ ያለው እንቅስቃሴ ምን ይመስላል? የበዓሉ ድባብ እንዴት ነው?
አመሰግናለሁ መታሰቢያና ተስፋዬ። ለመላው ክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው አደረሳችሁ ማለት እንወዳለን። እንግዲህ እንደሚታወቀው የትንሣኤ በዓል ኢየሱስ ክርስቶስ ወደ መሬት መጥቶ ከሰው ልጅ ተወልዶ እንደገናም ተሰቅሎ ለሰው ልጆች ያለውን ፍቅር፣ አንድነት፣ እርቅ ያሳይበት በዓል እንደሆነ ይታወቃል። ይህንን በዓል ደግሞ ሲከበር የተለያዩ ሃይማኖታዊ ስነስርዓቶች እንዳሉ ይታወቃሉ። ከነዚህ ሃይማኖታዊ ስነስርዓቶች ውጪ ደግሞ ባህላዊ ክዋኔው ለየት ያለ እንደሆነ የሚታወቅ ነው። እንግዲህ ላለፉት 40ና 40 ቀናት ጾም ከተጾመ በኋላ ዛሬ ሌሊት ላይ የሚፈሰክ ይሆናል። ከዛ በኋላ ጾም ከተፈታ በኋላ ያሉት ማህበራዊ ክዋኔዎች ደግሞ እጅግ በዓሉን የሚያደምቁ እንደሆኑ ይታወቃል። እንግዲህ ቄጤማና ሌሎች መሰል በዓሉን ማድመቂያ ሁነቶች ደግሞ የኢትዮጵያዊ እሴቶች እንደሆኑ የሚታወቅ ነው። እንግዲህ እኔ አሁን በምገኝበት በልደታ አካባቢ ቄጤማ የሚሸጥበት ወይም ልደታ ቤተክርስቲያን ፊት ለፊት አካባቢ ነው የሚገኘው እና እኔ አሁን በምገኝበት አካባቢ ቄጤማ በመግዛት በሌሊት ስርዓተ ቅዳሴን ተካፍለው ጾም ከፈቱ በኋላ ያለውን እንግዲህ መደበኛ የበዓል በዓል በዓል የሚሸት ቀንን ለማሳለፍ ከሚደረጉ ሁኔታዎች አንዱ ቄጤማ መግዛት፣ አሪቲ መግዛት እና መሰል ክዋኔዎች ናቸውና እዚህ ልደታ ቤተክርስቲያን አካባቢ ቤተክርስቲያን ከተሳለሙ በኋላ ምዕመናን እዚህ ቄጤማ እየገዙ እንግዲህ ወደ ቤታቸው እየሄዱ እንዳሉ ተመልክተናል። እንደሚታወቀው እንግዲህ ቄጤማ እንኳን በበዓል ቀን አይደለም በአዘቦት ቀን ቤት ሲጎዘጎዝ ቤቱ በዓል በዓል መስሏል የሚል ነገሮች እንደሚነገር የሚታወቅ ነው። ፈንዲሻው ይፈነዳልና ሌሎች መሰል ሁነቶች ቡና ይፈላልና ሰብሰብ ብሎ በበዓል ቀን እንግዲህ ማክበር የበዓሉን ልዩ ስሜት የሚሰጥ ስነስርዓት እንደሆነ የሚታወቅ ነው። እዚህ ባለውበት ቦታ እንግዲህ ቄጤማ ከ20 ብር ጀምሮ እንደሚሸጥ አይተናል። የተለያዩ አይነት ቄጤማዎችም ናቸው እዚህ የሚሸጡትና ሰው እንደየአቅሙ እንግዲህ ከ20 ብር ጀምሮ የሚፈልገውን አይነት ቄጤማ አሪቲውን እየገዛ ወደ ቤቱ እየሄደ ቤት ሄዶ ደግሞ ከቤተሰብ ጋር ሰብሰብ ብሎ ቡናውን አፍልቶ ፈንዲሻውን አፈንድቶ እንግዲህ በዓልን የሚታደም ይሆናል። አጠቃላይ እንግዲህ የትንሣኤ በዓል ቀደም ብለን እንዳነሳ ነው ኢየሱስ ክርስቶስ ወደ ምድር በመምጣት ለሰው ልጆች ያለውን ፍቅር እንግዲህ በመስቀል ላይ በመዋል ጭምር ያሳየበት እንደሆነ የሚታወቀው። ይህ በዓል በዋናነት በተለይ የተቸገሩትን ያላቸውን በማጋራት የሚከበር በዓል ነው። ያለው የሌለውን በመደገፍ እንግዲህ ኢየሱስ ክርስቶስ ፍቅርን ለሰው ልጆች እንዳሳየ የሰው ልጆች ደግሞ ይህንን ተምሳሌታዊ ምግባር ለሌላቸው አቅመ ደካሞችን በመደገፍ ሊያሳይ እንደሚገባ እንግዲህ የሃይማኖት አባቶቹ ይመክራሉ። እዚህ ልደታ አካባቢ እውነት ለመናገር በጠዋቱ እንግዲህ በዓል በዓል የሚመስል ድባብና ሽታና አየር ነው ያለው። እናንተም ከስቱዲዮ ስትወጡ ምናልባት እዚሁ ልደታ አካባቢ መታችሁ ቄጤማ ገዝታችሁ ወደ ቤታችሁ በመሄድ በዓልን በደንብ ማክበር ትችላላችሁ። እዚህ ልደታ አካባቢ ያለው ሁነትና የበዓል ድባብ ይህንን ይመስላል። መታሰቢያና ተስፋዬ
እናመሰግናለን ዮሐንስ፣ መልካም በዓል።
እንቀጥላለን። አሁንም ወደ ሌላኛው ጉዳይ ነው የምናልፈው። በተለይ ባልደረባችን መሐመድ አልቃድር 83ኛውን የአርበኞች በዓልን በሚመለከት በቀጥታ ስርጭት መረጃ ላደርሰን በቀጥታ መስመራችን ላይ ነው የሚገኘው። መሐመድ እንደምን አደርክ? እስኪ አሁን ያለበት አካባቢ 83ኛው የአርበኞች የድል በዓል በምን መልኩ እየታሰበ ነው የሚገኘው የሚለውን መረጃ ብታጋራን።
አመሰግናለሁ። እንግዲህ ዛሬ ሁለት በዓሎች ናቸው በሀገራችን የሚከበሩት። ለሁለቱም በዓሎች እንኳን አደረሳችሁ ክቡራን ተመልካቾቻችን ማለት እንወዳለን።
ዛሬ እንግዲህ የፋሲካ እንዲሁም የአርበኞች ቀን መታሰቢያ በዓል ይከበራል። አሁን የምገኝበት የአራት ኪሎ የአርበኞች ሐውልት የአርበኞች መታሰቢያ ሐውልት አካባቢ ነው። ይኸው የአርበኞች ቀን የሚከበርበት ስፍራ ላይ ማለት ነው። እንግዲህ የአርበኞች ቀን ላለፉት 82 ዓመታት ሲከበር ቆይቷል። የዘንድሮ 83ኛውም በዛሬው ዕለት የሚከበር ነው የሚሆነው። በዚህ በዓል ላይ እንግዲህ መነሻ የሆነው እንደሚታወቀው የፋሽስት ጣሊያን ሀገራችንን ከ40 ዓመት በኋላ በተለይም የአድዋ ድልን ከተደረገበት በዛም ሽንፈትን ከተጎነጨበት ማግስት 40 ዓመታትን የተለያዩ እቅዶችን ሲያወጣ ቆይቶ የ40 ዓመት ቁጭቶችን ለመወጣት በሚል ከ88 ዓመት በፊት በኢትዮጵያ ላይ ወረራን ከፈጸመ በኋላ በዛም በ5 ዓመታት ውስጥ በርካታ በሰው ልጅ ላይ የማይደረጉ የሰው ልጆችም የማያደርጓቸውን በደሎች የፈጸመበት የ5 ዓመታት ጊዜዎች በአባት አርበኞች ተጋድሎ እንዲሁም ደግሞ በኢትዮጵያውያን በርከት በርከት ብለው ኢትዮጵያውያን መስዋዕት በሆኑበት ሕይወታቸውን መስዋዕት አድርገው ይህንን ድል እንዲገኝ ያደረጉበት እለትን ነው። እንግዲህ 5 ዓመታቱን እነዛ የ5 ዓመት የትግል እንዲሁም ደግሞ ሌሎች በባርነት ቀንበር ውስጥ የነበሩ ሀገራት በባርነት ሲዘልቁ 5 ዓመታትን በትግል እንዲሁም ደግሞ ሀገርን ለወራሪ አሳልፎ ላለመስጠት በከባድ ተጋድሎ 5 ዓመታትን ካለፉ በኋላ ይሄ ድል የተገኘበት ነው። ያንን መታሰቢያ እንግዲህ ለማክበር ነው የአርበኞች ቀን ሚያዝያ 27 በየዓመቱ የሚከበረው። አሁንም የሚከበረው 83ኛው የአርበኞች ቀን የመታሰቢያ በዓል ነው። በዚህ የመታሰቢያ በዓል ላይ በርካታ በተለይም ደግሞ የኢትዮጵያ ጥንታዊት አርበኞች ጀግኖች ማህበር ማለት ነው የዚህው ማህበር አባላት ተገኝተዋል። ከዛም ባሻገር ደግሞ ይህንን በዓል ለመታደም በርካቶች ይገኙበታል ተብሎ ነው የሚጠበቀው። አሁን ማለዳ እንደመሆኑ ጥቂት የሚባል ቁጥር ያላቸው ታዳሚዎች በዚህ ስፍራ ላይ ይገኛሉ። በርካቶች ይህንን በዓል ይታደማሉ። እንዲሁም ደግሞ ከፍተኛ የመንግስት የስራ ኃላፊዎችም በዚህ ስፍራ ላይ እንግዲህ ለአባቶቻችን በተለይም ደግሞ ለሀገር ልዕልና መከበር ዋጋ የከፈሉ አባቶችን መታሰቢያ ሐውልት ላይ የአበባ ጉንጉንን ያስቀምጣሉ ተብሎ ነው የሚጠበቀው። እንግዲህ የበዓሉ አከባበርን የተመለከቱ መረጃዎችን እየተከታተልን ወደ እናንተ የምናደርስ ነው የሚሆነው።
እናመሰግናለን መሐመድ። መልካም ቀን።
እልልታ ለዚህ ይገባል፣ ግርግርታ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ። እልልታ ለዚህ ይገባል፣ ግርግርታ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ። እልልታ ለዚህ ይገባል፣ ግርግርታ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ። እልልታ ለዚህ ይገባል፣ ግርግርታ ለዚህ ይገባል። የሞት ኃይል ተዋርዷል።
በድጋሚ ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ትንሳኤ ሆኗል ሲባል ደስታ ሆኗል፣ ሰላም ሆኗል፣ ፍቅር ሆኗል የምንልበትም ጭምር በዓል ነውና እንኳን ለዚህ ቀን በሰላም አደረሳችሁ ተመልካቾቻችን። ቆይታችን አሁንም ይቀጥላል። የተለያዩ ጉዳዮችን እናነሳለን። አውደ ዓመት አውደ ዓመት የሚያስመስሉ ዝግጅቶችን ያካተትንበትም ቆይታችን እስከ 2 ሰዓት ድረስ ይቀጥላል። ከዚህ ከስቱዲዮ መታሰቢያ ደረጀና ተስፋዬ ጫኔ ያስተናገድናችሁ እንዘልቃለን። የምናነሳቸው ቆይታ ጉዳዮች አሁንም ይቀጥላሉ። ሃይማኖታዊ ይዘቱን በተለይ አጉልተን እናሳያለን።
አዎ ይቀጥላሉ። ቀደም ሲል እንዳልሽው ሃይማኖታዊ ይዘት ትንሳኤን ስናከብር በምን መልኩ መሆን አለበት የሚለውን ነገር ወደ ተመልካቾቻችን ነው የምናደርሰው። ቀደም ሲል በቀጥታ ስርጭት ላይ ከባህር ዳር እንግዳ እንዳለን ስናስተዋውቅ ነበርና አጠቃላይ የበዓሉ ሁኔታ በምን መልኩ ነው መከበር ያለበት፣ ምዕመኑስ ምን ማድረግ አለበት የሚለውን ጉዳይ እንደዚሁ ወደ ከእንግዳ ጋር ቆይታ እናደርጋለን። ቀደም ሲል እንዳልናችሁ እንግዳችን መምህር ቃለ ጽድቅ በባህር ዳር ሀገረ ስብከት የፈለገ ገነት ቅዱስ ጊዮርጊስ ካቴድራል መጋቢ ሐዲስ ወብሉይ ናቸው። ከእሳቸው ጋር ቆይታ እናደርጋለን።
ጤና ይስጥልን፣ እንዴት ውለዋል? እንኳን አደረሶት። ዛሬ እንግዲህ የትንሣኤ በዓል ላይ ነው የምንገኘው። ትንሣኤን ስናስብ ደግሞ ሃይማኖታዊ ይዘቱ ገዝፎ ይታያልና እንደው ትንሣኤ ከሃይማኖቱ አስተምህሮት አንጻር እንዴት ነው የሚታየው? ምን ትርጉም አለው?
መልካም፣ እንኳን አብሮ አደረሰን። የትንሣኤ በዓል እንግዲህ በክርስቲያኑ ተግባራዊ እንቅስቃሴው እያንዳንዱ ስናየው ይህ ማክፈል የሚባል አለ። ትንሣኤ በዓል ጋር ተያይዞ ማክፈል የሚባለው እሁድ በልቶ ማክሰኞ አንድ ቀን አልፎ ማክሰኞ ይመገባል። ከዛ በኋላ ረቡን ዘሎ ደግሞ ሐሙስ ይመገባል። ከሐሙስ በኋላ እስከ እሁድ ድረስ የሚያከፍል አለ። ነገር ግን ሐሙስ በልቶ እስከ እሁድ መቆየት ያቃተው ሰው ግን ቅዳሜ በልቶ የግድ አርብን አክፍሎ ስጋው ደሙን ተቀብሎ በቤተ ክርስቲያን በማህሌት በቅዳሴ አድሮ ስርዓቱን በዓሉን በደመቀ ሁኔታ በትክክል ያስቀጥላል ማለት ነው። ስለዚህ በዚህ ስርዓት ከምሽቱ ቅዳሜ 11 ሰዓት ጀምሮ ምእመኑ ወደየቤተ ክርስቲያኑ ወደሚቀርበው አጥቢያ ቤተ ክርስቲያን ሂዶ እያንዳንዱ ምእመን ቦታ ቦታውን ይዞ የሚሰጠውን ትምህርት የሚተላለፈውን የማህሌት ስርዓት ሲከታተል ቆይቶ በመካከል የሚሰጠውን ትምህርት ተምሮ መጨረሻ ላይ ቅዳሴ አስቀድሶ ስጋው ደሙን ተቀብሎ በዓሉን የሚያከብርበት ሁኔታ ነው። ደስ የሚል ሁኔታ ነው ያለው። ታናሹም ታላቁም በዚህ ነው። እንግዲህ ቀኑ ዛሬ ፋሲካም ትንሣኤም ሁለት ስም ነው ያለው። ለአንድ ሰው የእናት አባቱ ስም አንድ ስም አለው፣ የአያቱ ስም ደግሞ አለውና ይህም በዓል ሁለት ስም ነው ያለው፣ የወላጆቹም የአያቶቹም እንደማለት ፋሲካ ይባላል፣ ትንሣኤ ይባላል። ነገር ግን የዛሬው በዓላችን ትንሣኤ የሚለው ነው የሚያመዝነው። ፋሲካ የሚለውን የምንወስደው የአብርሃም ዘሮች በስደት ከቆዩ በኋላ ወደ ሀገራቸው ሲመለሱ ደስታ ስላገኙ ፋሲካ ብለውታል። ፋሲካ ማለት ደስታ ማለት ነው። እኛም ከሲኦል ወደ ገነት የተመለስንበት ከሀዘን ወደ ደስታ የተመለስንበት ስለሆነ ይህንን በዓል ፋሲካ የሚል ቅጽል ጨምረንለታል እንጂ ዋናው ዋናው የሚባለው ትልቁ ግን ትንሣኤ የሚለው ነው። ትንሣኤ ክርስቶስ ነው። እንግዲህ የክርስቶስን ትንሣኤ ስናስብ አባቶቻችን ጸሎተ ሃይማኖት በሚባለው ትምህርት ላይ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም፣ የሙታንን ትንሣኤ እናምናለን፣ የሙታንን ትንሣኤ እናምናለን ብለው ያስቀመጡት ለሕይወት ለዘላለም ሕይወት የሚመጣውን የሙታንን ትንሣኤ እናምናለን ባሉት መሰረት የክርስቶስ ትንሣኤ ነው በኩራችን። ቄርሎስ የሚባለው ሊቅ ኮነነ በኩረ ወጥንተ ለኩሉ ምግባረ ሰናይ፣ መልካም ለሆነው ስራ ሁሉ ክርስቶስ በኩር መጀመሪያ አብነት አርአያ ሆነን ይላል ይህ ሊቅና እሱን አብነት አርአያ አድርገን መርፌው ባለፈበት ክሩ ማለፍ ግድ ነው። ክርስቶስ እንደ መርፌ ነው፣ ክርስቲያኖች ደግሞ እንደ ክር ናቸውና በዚህ ክርስቶስን በትንሣኤው አብነት አድርገን የምናከብረው ትልቅ በዓል ነው። በዓሉን ታላቅ የሚያደርገው የሰው ልጆች በሙሉ አሁን የክርስትና እምነት ተከታይ ብቻ አይደለም ትንሣኤውን ተስፋ የሚያደርገው፣ የሰው ልጅ የሆነ ሁሉ እንስሳት፣ አራዊት ሳይጨመርበት የሰው ዘር የሆነ ሁሉ የትኛውም እምነት ተከታይ ቢሆንም ትንሣኤ ይነሳል። ትንሣኤ ያለው ለሁሉም ሰው፣ ሰው የሆነ ሁሉ የሰው ዘር ሁሉ የአዳም ዘር ሁሉ ትንሣኤ ይነሳል። ምናልባት ማመን፣ መጠመቅ፣ መልካም ስራ መስራት፣ ትንሣኤው ደግሞ በቀኝና በግራ መቆም አንድ ነገር ሆኖ ነገር ግን መነሳት ግን የሁሉም እንደሆነ የምናበስርበት ሰው ሞቶ ፈርሶ በስብሶ ማይቀርበት፣ ፈርሶ በስብሶ ማይቀርበት ይህ ደስታ የተሰማበት ፈርሰን በስብሰን እንደማንቀር መርፌው አልፎ ክሩ እኛ በሱ ስም የተጠራን ሰዎች ደግሞ ምናልፍበት መሆኑን ምናይበት ታላቅ ታላቅ የምስራች የደስታ በዓል ነው። ከበዓሉ ታላቅነት የተነሳ አገራዊ ብሂሉ የፋሲካ ዕለት የመጣች ሰራተኛ ሁልጊዜም ፋሲካ ይመስላታል ተብሎ ይነገራል። እንግዲህ ትንሣኤ የሚባለው ከተነሳን በኋላ ሌላ ዓለም አለን ማለት ነው። ከትንሣኤ በኋላ ሌላ እንዳገር ሰማያዊ ሀገር ዘላለማዊ ሕይወት እንዳለን ምንሰማበት ታላቅ ደስታ የሚፈጸምበት ታላቁ በዓል ነው ትንሣኤ የሚባለውን የምናከብረው። እንግዲህ ይህንንም ስንል የሰው አራት ዓለሞች አሉት። የሰው ልጅ አራት ዓለሞች አሉት። የመጀመሪያው ክፍለ ዓለም የሚኖርበት የእናቱ ማህፀን ነው። ሁለተኛው በዓለም ላይ በዚህ ምድር የምንኖረው ነው። ሶስተኛው በገነት የምንኖረው ነው።
አራተኛው በመንግስተ ሰማያት የምንኖረው ሕይወት ነው ማለት ነው። ስለዚህ እነዚህን አራት ዓለሞች ለማስቀጠል በማህፀን የምንኖረው አለ፣ በዚህ ዓለም የምንኖረው አለ። ይህን ካለፍን በኋላ ግን በገነት ነፍሳችን በገነት ከቆየች በኋላ ነፍስን ከስጋ አዋህዶ እንደ መላእክት ነጭና ጥቁር፣ ቀይና ነጭ፣ ረጅም፣ አጭር፣ ወፍራም፣ ቀጭን፣ የህመም ስሜት በሌለበት፣ ድካም በሌለበት በመላእክት ስርዓት በአገልግሎት አንድ ሆነን ተግተን ድካም በማያስከትል ምስጋናው በማይሰለች ቅዱስ ቅዱስ በሚል ምስጋና የምንኖርበት ሰማያዊ ሀገር እንዳለን መነሻ የሚሆነን የዛሬው ትንሣኤ ነው። ይህንንም የምናውቀው ሰው እንግዲህ ሰው ሞቶ ቀብር ላይ ስትገኙ የስንዴ ቅንጣት ከንፍሮ ጋር አብሮ በስሎ ይቀርባልና ምናልባት እንግዲህ ሰው ይረዳው አይረዳው አይታወቅም። ብዙውን ስንመለከት በበዛው ስናወራ ከለቅሶ መካከል የሚነፈረው ነፍሮ እንባ ድርቅ የሚባለው ነፍሮ በሚመጣ በመካከል ያለውን የስንዴ ቅንጣት የምናስታውሰው ይሄ የስንዴ ቅንጣት ምንድን ነው ከተባለ ይሄ የስንዴ ቅንጣት ያው የስንዴ ቅንጣት ተዘርታ ፈርሳ በስብሳ እንደገና ትነሳ፣ በስብሳ አትቀርም፣ ትፈርሳለች፣ ተዘርታ እንደገና ትበቅላለች፣ አዲስ ፍሬ ይዛ ትነሳለች። እና ሞት በለቅሶ መካከል እንባ ድርቅ በሚባለው ነፍሮ መካከል ምናያት የስንዴ ቅንጣት ሰው ባለማወቅ እየመረጠ ሊበላ ይችላል እንጂ ትልቁ ቁም ነገርና ምስጢር ግን እንደዚች ስንዴ ቅንጣት በመዘራት በሞት ተዘርተን በትንሣኤ እንደምንበቅል ማሳያ ነው። እያንዳንዱ ሕይወታችን በዚህ ምክንያት አስተማሪ ነው። ሰው ትንሣኤ እንዳለው የሰው ራሱ እንቅስቃሴው በራሱ ይናገራል። ሰው መጀመሪያ ላይ ሚተኛ ሚነቃ ሆኖ ነው የተፈጠረው። እንደ መተኛት መሞታችን ነው፣ እንደ መንቃት መነሳታችን ነው። ቁጭ ስንል ምድራዊ ነህ ነው። ቆም ስንል ደግሞ ሰማያዊ ነህ ነው። እንደ ሌላው ፍጥረት አስጎንብሶ ያልፈጠረው ሰው ነው። ቀና አድርጎ ነው ሀገር አለህ በሰማይ፣ ከትንሣኤ በኋላ ሌላ ዓለም ሌላ ሀገር አለህ የሚል ሐሳብ የያዘ ነገር ስለሆነ እነዚህን ነገሮች ሁሉ ተስፋ በማድረግ ክርስቶስ በኩር ሆኖ ስለተነሳ ይሄ ትንሣኤ እኛም እንደምንነሳ ሌላ ዓለም ሌላ ሀገር እንዳለን ተስፋ በማድረግ በእውነት በተስፋ ነው የሰው ልጅ በተስፋ ላይ ነው የቆመው። ተስፋ በጣም ትልቅ ነገር ነው። በዚህ ደብተራ ኦሪት በሚባለው ላይ ካምን የሚባል እንጨት አለና ካህኑ ይሄድና ነገ ውሃ አጠጣሃለሁ ብሎ ይነግረዋል። ነገ ውሃ አጠጣሃለሁ ካላለው ይደርቃል። ነገ ውሃ አጠጣሃለሁ ካለው ግን ይለመልማል ይላል። ይህ እንጨት አጠጣሃለሁ በሚል ተስፋ ብቻ ነው የሚለመልመው። ዝም ካለው ይደርቃል። በተስፋ ነው የምንኖረው። ይህ ነው ትንሣኤ ሙታንን ተስፋ እናደርጋለን በተባለው መንገድ በዚህ እንደምንነሳም በምሳሌዎች እናየዋለን። ለምሳሌ ፀሐይን እንያል። ፀሐይ ትወጣለች፣ ሰው ይወለዳል። ፀሐይ ስታበራ ትኖራለች። ሰው በተሰጠው ዕድሜ በዚህ ምድር ይኖራል። ፀሐይ ትገባለች፣ ሰው ይሞታል። ፀሐይ እንደገባች አትቀርም፣ ሰውም እንደሞተ አይቀርም። ይነሳል ማለት ነው። ይነሳል ማለት ነው። ጸጉራችን የራሳችን ጸጉር መጀመሪያ ይበቅላል፣ ሰውም ይወለዳል። ያድግና ይላጫል። እንደ መላጨት ሰው ይሞታል። እንደ መላጨት ሰው ይሞታል። እንደገና ያ ያደገው ጸጉር ሲላጭ አምሮ የሚወጣ ከስር ሌላ አዲስ ጸጉር አለ። ሰውም እንደገና ታድሶ የሚነሳበት ሕይወት እንዳለው ተፈጥሮ በራሱ ምሳሌው የሚያስተምርበት አጋጣሚ በመሆኑ እነኚህን ምሳሌዎች ሁሉ ጨምቆ በዚህ ስርዓት ትንሣኤውን ታላቅ በዓል እንደሆነ ሃይማኖታዊ ምሳሌውን ጭምር በዚህ ልክ ቤተክርስቲያን ትናገራለች ማለት ነው።
መልካም፣ በጣም ሰፊ ነገሮችን ልናነሳ እንችላለን። ሃይማኖታዊ ይዘቱ በጣም ሰፊ ነው፣ ሰዓት ይገድበናል። መምህር ቃለ ጽድቅ በባህር ዳር ሀገረ ስብከት የፈለገ ገነት ቅዱስ ጊዮርጊስ ካቴድራል መጋቢ ሐዲስ ወብሉይ ስለሰጡን ማብራሪያ እናመሰግናለን። መልካም በዓል ይሁንልዎት።
እናመሰግናለን።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል ማርያም ተወልዶ በመስቀል ላይ ስለ ኃጢአቴ ቤዛ ሆነ አማኑኤል እግዚአብሔር ከኛ ጋር ሆነ።
የተመልካቾቻችን።
ትንሳኤ በዓል በመላው ክርስትና እምነት ተከታዮች ዘንድ በድምቀት እየተከበረ ነው የሚገኘው። የኢትዮጵያ ቴሌቪዥንም በቀጥታ ስርጭት የተለያዩ ጉዳዮችን ከዚህ ከስቱዲዮ እየዳሰሰ ነው የሚገኘውና ከዚህ በኋላም ደግሞ እንደዚሁ በርካታ ጉዳዮችን እናነሳለን። በዓልና በጎነት አንድና ተያይዘው የሚነሱ ጉዳዮች ናቸው። በእርግጥ በጎነት ቀን የሚገድበው ባይሆንም በተለይ በበዓል ደግሞ የተለየ ትርጉም አለው።
አዎ፣ በተለይ መንፈሳዊ ይዘት ያላቸው በዓላቶቻችን መረዳዳትን፣ መስጠትን የሚያበረታቱ የሚደግፉ ናቸው። ትንሳኤ ደግሞ የኢየሱስ ክርስቶስ ተምሳሌትነትም በጎነትን የሚደግፍ የሚያበረታታ፣ እርስ በርስ መደጋገፍንም ጭምር ምሳሌ እንድናደርግ የሚያደርገን ጭምር ነው። ስለዚህ በቆይታችን ከበጎነት ጋር የተገናኘ አንድ ጉዳይ ልናነሳ ነው። በዓላት ሲታሰቡ አብሮ መብላት፣ አብሮ ማሳለፉ የተለመደ ነገር ነው። ከዛ ባለፈ ግን ባለን መካከል ብቻ ሳይሆን የሌላቸውን ሰዎች ታሳቢ ባደረገ መልኩ የሌላቸውን ሰዎች መዘየር፣ ሄዶ መጠየቅ፣ መጎብኘት የሚለውም ነገር አንዱ በበጎነት ውስጥ የሚካተት ነገር ነውና ከዚህ ጋር የተገናኘ ጉዳይ ልናነሳ ነው።
አዎ፣ በበዓል ቀን ሲሆን ደግሞ እንደ ቀደም ሲል ስናነሳው እንደነበረው በሚጎል ሰዓት ደግሞ ስሜቱ የተለየ ነውና ይህንን ደግሞ ለማስተካከል ያለው ለሌለው ማካፈል፣ በጎነትን ማንጸባረቅ እንደዚሁም ሃይማኖታዊ ግዴታ ነው። ከዛ በተጨማሪ ደግሞ ከሃይማኖታዊ ጉዳይ ባለፈ ደግሞ እንደዚሁ የሚሰጠው የስነ ልቦና እርካታም ከፍ ያለ በመሆኑ ምክንያት በዚህ ሰዓት ደግሞ ከኑሮ ውድነቱ፣ ከግጭቱ፣ ከምኑ ጋር ተያይዞ የሚነሱ አንዳንድ ችግሮች አሉና እነዚህ በችግር ውስጥ የሚገኙ ወገኖችን ማሰብና አለንላችሁ ማለት ደግሞ በዚህ ሰዓት ከሁላችንም አለን ብለን ከምናስብና በሀሳብ መተጋገዝ ትልቅ ነገር ነውና በጎነትን ማንጸባረቅ በበዓል ብቻ ሳይሆን ባዘቦቱ ማለም ማድረግ ይገባል የሚለውን ጉዳይ ለማንሳት ነው።
አዎ፣ ይህንን ታሳቢ ያደረጉ የበጎ አድራጎት ድርጅቶች እንዲሁም ደግሞ ማህበራት ደግሞ በጣም ብዙ አሉ ኢትዮጵያ ውስጥ። በቀጣይም አንዱን ልናስተዋውቃችሁ ነው። ባልደረባችን አለም ይልፉ የአማኑኤል ቶታል አብሮ አደጎች መነሻን አድርጋ ተከታዩን ዘገባ አዘጋጅታለች። ከእሷ ጋር ደግሞ ቆይታ ታደርጋላችሁ።
ወይዘሮ ድንቅነሽ ነገያ በጉብዝና እድሜያቸው ከራሳቸው አልፎ የልጆቻቸውን ነገ ለማሳመር ብዙ ለፍተዋል፣ ደክመዋልም። ዛሬ ላይ ግን የእርሳቸው አቅም ደክሞ በልጆቻቸው መጦሪያ ዘመናቸው ላይ የሚገኙ ይሁን እንጂ ሕይወት ፊቷን ያዞረችባቸው ይመስል ብዙ የለፉላቸው ልጆቻቸው በአእምሮ ሕመም እየተሰቃዩ ፈተናቸውን አብዝተውባቸዋል።
ድሮ ጉልበት አለ፣ ሽንጋ ሰራ ነበር። ቡና ለደስታ ሰራ ነበር። በዛ ላይ ሌሊት ተነስቼ ልጆቼ ሌባ እንዳይሆኑብኝ እንዳይረባቸው እያልኩ ዳቦ ጋግራለሁ። ከዛ ተነስቼ ሽንጋ ሰራ። አሁን ጉልበቴ ደከመ። ያቺም ልጄ አይምሯ ትክክል አይደለም። የማሌ እንትን እየወሰደች ነው መድኃኒት ያማታል። ወንድ ልጄ መኪና እየሰፋ ታገኝም እንበላለን፣ ታጣንም እናድራለን።
እነዚህ የአማኑኤል አካባቢ አብሮ አደጎች ታዲያ የወለዳቸውና ያሳደጋቸውን ማህበረሰብ ዕዳ ለመመለስ የተሰባሰቡ ናቸው። እነ ወይዘሮ ድንቅነሽና መሰል አቅመ ደካሞችም ከአብራካቸው ክፋዮች ያላገኙትን ፈጣሪ ባሳደጓቸው ልጆች ሊክሳቸው ይመስላል።
እንኳን ኖራችሁልኝ፣ እንኳን አብሮ አደረሰን።
እናቴ ለበዓል
ለምለምኩ ነው። ከኔ በለጠ ብሉ፣ እድሜ ይስጣችሁ፣ አፋችሁ ማር ይሁን፣ እግራችሁ እርጥብ ይሁን፣ አትጡ።
ያው ችግር ብላትን ይወልዳል ይባላል። ይህን ማህበር በዋነኝነት እዚህ ደረጃ እንዲነሳሳ ያደረገው ባለፉት ዓመታት በሀገራችንም በዓለም አቀፍ ደረጃ ተከስቶ የነበረው የኮቪድ-19 በሽታ ነው። በዛን ሰዓት ላይ ብዙ ቤቶች ተዘግተው ነበረ። እነዛን ቤቶች እንዴት እንድረስላቸው በሚል እያንዳንዱ ቤት በማንኳኳት ይህንን ስራ ሀ ብለን ጀመረን።
ከዛም ባለፈ እንግዲህ ማህበረሰባችን ብዙ ችግሮች አሉበት፣ ግን በመመካከር መሆን አለበት። የትኛው ይቅደም የሚለው ነገር በጣም ወሳኝ ነገር ነው። በደንብ ወርደን የማህበረሰባችንን ችግር አውቀን የቱ ጋር ብንሰራ መልካም ነው የሚለውን ነገር ተገንዝበን በሰፊው እኛ በትልቁ ነው እያሰብን ያለ ነው። ይህን ነገር ማንቀሳቀስ የጀመርነው አንድ 5 ዓመት ሆኖናል።
በጥቂት ሰዎችና ሀሳቦች ጊዜያዊ መፍትሄ ለመስጠት የተጀመረው ይህ የበጎነት ተምሳሌት ማህበር ለአቅመ ደካሞች ዘላቂ መፍትሄ ለመስጠት ዓላማው አድርጓል።
አሁንም በቋሚነት የምንረዳቸው ሰዎች አሉ፣ ከአመት እስከ አመት የማንለያቸው። ይህም ማለት ለምሳሌ የአእምሮ ታማሚዎች አሉ፣ የአካል ጉዳተኞች፣ ልጆች የሏቸውም፣ ረዳት የላቸውም። ስለዚህ እነዚህን ሰዎች ወኪል በማስቀመጥ ከአመት እስከ አመት የሚመገቡበትን መንገድ ከሆቴሎችም ጋር በመነጋገር ቀን በቀን ቁርስ፣ ምሳ፣ እራታቸውን የሚያገኙበትን መንገድ አመቻችተን እየሰራ ነው። ለወገን ደራሽ ወገን ነው። ነገር ግን የሰው ፊት ከሚያይ እዚሁ እኛው ለእኛው በሚል ነው እየሰራን ያለ ነው።
ራቁታችንን ነው የመጣ ነው። ራቁታችንን ነው የምንሄደው። ስለዚህ እዚህ ባለንበት ጊዜ በተቻለ መጠን በጎ ስራ ሰርተን ማለፍ እንዳለብን፣ አካባቢያችንም ላይ በፊት እንደው የነበረውን ፍቅር መልሰን ማምጣት እንዳለብን። አሁን እንደምታየው ሰው ሁላችንም ለራሳችን ነው የምንሮጠውና ከጎናችን ያለውን ሰው ማየት መመልከት ያስፈልጋል።
የትንሣኤ በዓል መነሻ ክርስቶስ ለፍጡራን እስከ ሕይወት ድረስ የከፈለውን መስዋዕትነት ለማሰብ የሚከበር ነው። ፍጡራንም ታዲያ እርስ በርስ በመረዳዳትና በጎ በማድረግ ከሚያገኙት የሕሊና እርካታ ባለፈ በሰማይም ተቀባይነት ያለው በጎ ተግባር ነው።
ምንድነው?
ተመልሰናል ተመልካቾቻችን፣ ልዩ የበዓል የቀጥታ ስርጭታችንን እየተከታተላችሁ ትገኛላችሁ። አውደ ዓመት ላይ እንደመገኘታችን ስቱዲዮአችንን ሞቅ ደመቅ አድርገናል። እኛም ተመልካቾቻችንም በየቤታቸው ባላቸው በአቅማቸው ልክ እንደተዘጋጁበት እናምናለን። እንግዲህ በዓሉን ደግሞ በተጨማሪ ከእኛም ጋር አብራችሁ እያሳለፋችሁ ስላላችሁ እጅግ አድርገን እናመሰግናለን። ፋሲካ ሆኗል፣ ትንሳኤ ሆኗል። ፋሲካ የሚለው ብዙ ጊዜ ደስታንም ጭምር የሚያሳይ ነው። ፋሲካ የሚባሉ ስሞችም ከዚሁ ጋር የተገናኙ እንደሆነ ይታመናል። እኛም ባልደረባ አለችን አይደል? ፋሲካ።
አዎ፣ ፋሲካ እያሌው።
እና የፋሲካ አንዱ ትርጉሙ እንግዲህ ደስታንም የሚያመላክት ነውና ትንሳኤን ስናስብ የምስራቹንም እናስባለን። የምስራቹን ስናስብ ደግሞ ደስታ መሆኑም ይታወቃል። እንግዲህ ቀደም ሲልም ስናነሳ እንደነበረው ትንሳኤ የመረዳዳት፣ አብሮ የመብላት፣ አብሮ የመጠጣት፣ የመደጋገፍም ጭምር በዓል እንደሆነ ይታመናል።
አዎ፣ ከዚሁ ጋር የተያያዘ ጉዳይ ነው ወደ እናንተ የምናደርሰው። አሁንም ይህንን በሚመለከት በትንሳኤ በዓል የተራቡትን ማብላት፣ የተጠሙትን ማጣት፣ የተቸገሩትን መርዳት ካልታከለበት መጾምና መጸለይ ብቻውን ከፈጣሪ የተለየ ነገር እንደማያስገኝ የእምነቱ አባቶችም ይናገራሉ።
ባልደረባችን አለም ይልፉ ይህንን ታሳቢ አድርጋ ተከታዩን ዘገባ አዘጋጅታለች።
በሦስተኛውም ቀን ከሙታን ተነሳ፣ ሞትን አሸንፎ የይሁዳ አንበሳ።
ፍቅር፣ ሰላምና ይቅርታ በኦርቶዶክስ ተዋሕዶ አስተምህሮ ትልቅ ስፍራ የሚሰጣቸው የማይነጣጠሉ የአንድ ሳንቲም ሶስት ገጽታዎች ናቸው። ይህ ደግሞ ኢየሱስ ክርስቶስ የሰውን ልጅ ከኃጢአት ለማንጻት ወደ ምድር በመጣበት ጊዜ ዝቅ ማለትንና ትህትናን ማስተማሩን ተከትሎ ትልቅ አጽንዖት ይሰጣቸዋል።
ሰዎች የምንባለው የእግዚአብሔር ልጅነታችን ጠብቀን ስንኖር፣ ስብዕናችንን አክብረን ስንኖር፣ በፍቅር ስንኖር፣ በሰላም ስንኖር፣ ስነ ምግባራችን ጠብቀን አክብረን ስንኖር፣ ስመ እግዚአብሔርንና የእግዚአብሔርን ሕግና ስርዓት ጠብቀን ስንኖር፣ ስመ እግዚአብሔር ስንጠራ ነውና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በዚህ መንገድ ሁሉ ልንጓዝ ልንሄድ ያስፈልገናል። ትዕግስት ያስፈልገናል። ትሕትና ያስፈልገናል። ፍቅር ያስፈልገናል። ጸሎተ ሐሙስ ራሱ የተሰራልን ስራ ቀላል አይደለም። ፈጣሪ የፍጥሮቹ፣ የተከታዮቹ፣ የደቀ መዝሙሮቹ፣ የአገልጋዮቹ እግር ዝቅ ብሎ ያጠበው ትሕትና እንድንማር ነው። ትሕትና እንድንሰራ ነው። ወንድሞቻችን እንድናከብር፣ እንድናጥብ ነው። እንድንከባበር ነው። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ እዛው ላይ ነው የነገራቸው።
የሰው ልጅ ወደ ፈጠረው አምላኩ ለመቅረብ መጸለይ፣ መጾም፣ ዝቅ ማለት ብሎም ማመስገን ቀዳሚ ተግባሩ ነው። እነዚህ ሁሉ ተግባራት ግን እርስ በርስ መዋደድ፣ ታላላቆችን ብቻም ሳይሆን ታናናሾችንም ማክበር ካልታከለበት ከፈጣሪ የሚገኘውን በረከት ሙሉ እንደማይሆን ነው አስተምህሮ የሚያሳየው።
እኔን ብቻ አክብሩኝ አላለም። እሱ ሊመለክ ይገባል፣ ሊመሰገን ይገባል፣ ሊከበር ይገባል። እሱ ያከበራቸው ማክበር ግዴታ ነው። እሱ የፈጠራቸው ታናናሾችም ቢሆን እንዳትንቁ ተጠንቀቁ ነው የተባለው። ታናናሾች የሚባሉት እነማን ናቸው? ገንዘብ የሌለው ሊሆን ይችላል፣ ስልጣን የሌለው ሊሆን ይችላል፣ የኔ ቢጤ ሳንቲም የሚለምን ሊሆን ይችላል፣ የዕለት ጉርስ የሚለምን መንገድ ላይ ሆኖ ሊሆን ይችላል፣ ቆሻሻ ጨርቅ የለበሰ ሊሆን ይችላል። አዳፋ ብሎ መሳደብ በአደባባይ ይፈረድበታል። ማስጠንቀቂያ ሁሉ አለብን። ማንኛውም በእግዚአብሔር የተፈጠረ ፍጡር ሁሉ እንዳንንቅ ማስጠንቀቂያ ተሰጥቶናል።
የትንሣኤ በዓል ወድቆ መነሳትን፣ ሞቶ ዳግም ሕይወት መዝራትን፣ ከምንም በላይ ግን እስከ ሕይወት ድረስ የተከፈለ መስዋዕትነትን የሚታሰብበት በዓል ነው። በዚህ በዓል ታዲያ ሰው ካለው በማቋደስ፣ ለተቸገሩ በመርዳትና በማካፈል፣ በጋራ ብሎም በፍቅር ማክበር ይገባዋል።
ከእኔ ቢጤዎች ጋር በዓሉን ማሳለፍ ያስፈልጋል። እኔ የሚያምረኝ እነሱም ያምራቸዋል። እኔ የሚያስፈልገኝ እነሱም ያስፈልጋቸዋል። አሁን እኛ እግዚአብሔር እንደሚያዝንብን ሰው ስንበድል፣ ሰው ስንገፋ ማሰብ መቻል አለብን። እግዚአብሔር እንደሚቀየመን እንደሚታዘበን ማሰብ መቻል አለብን። ሰው መግፋት ማለት እግዚአብሔር መግፋት ማለት ነው። ሰው ማስራብ ማለት እግዚአብሔርን ማስራብ ማለት ነው። ሁላችንም አቅም የሰጠን፣ ሀብት የሰጠን፣ ሁሉንም ነገር የሰጠን በረሃብተኞች በችግረኞች ላይ በገንዘብ ላይ የሾመን እንድናበላለት፣ እንድናጠጣለት፣ እንድንረዳለት ነውና ይህንንም ሁሉ አብረን በዓሉን ካሳለፍን በዓሉ የደስታ በዓል ይሆናል፣ የፍቅር በዓል ይሆናል፣ የበረከት በዓል ይሆናል። እግዚአብሔር ገጸ ምሕረት ይመልስልናል። ዘመኑ የምህረት ዘመን ያደርግልናል። የፍቅርና የሰላም የመረጋጋት ዘመን ያደርግልናል። መጨካከን እንዳይኖር መልእክቴን አስተላልፋለሁ። መልካም በዓል። አመሰግናለሁ። እግዚአብሔር ይስጥልኝ።
ተነስቷል ጌታ ተነስቷል፣ ሰላም ለሁላችን።
ተመልካቾች፣ የትንሣኤ በዓልን ምክንያት በማድረግ በቀጥታ ስርጭት ከኢትዮጵያ ቴሌቪዥን የተለያዩ በዓል በዓል የሚሸቱ ዝግጅቶችን ወደ እናንተ ስናደርስ እስከዚህ ሰዓት ድረስ ቆይታ አደረግን።
ቆይታችን አሁን ሊጠናቀቅ ነው። ተመልካቾቻችን፣ ለክርስትና እምነት ተከታዮች በሙሉ በድጋሚ መልካም የትንሣኤ በዓል እንዲሆንላችሁ እንመኛለን። የእኛ ቆይታ ይጠናቀቅ እንጂ የኢትዮጵያ ቴሌቪዥን በተለያዩ ዝግጅቶች በዓሉን የሚያደምቁ ጉዳዮችን እያነሳ በያላችሁበት ይቀጥላል። በቀን የዜና ወጃችን እንዲሁም ደግሞ በምሽት የዜና ወጃችንን በተመሳሳይ በዓሉን የሚያስታውሱ የተለያዩ በዓሉ ላይ ትኩረት ያደረጉ ዘገባዎችን አካተን በያላችሁበት ከእናንተ ጋር እንቆያለን። አሁን ግን የነበረን ቆይታ የኔና የተስፋዬ ጫኔ ማለት ነው ተጠናቋል። አብረውነታችሁ ከኛ ጋር ስለነበር እጅግ አድርገን እናመሰግናለን። መልካም በዓል፣ መልካም ትንሣኤ በያላችሁበት ይሆንላችሁ።
ሰናይ ቀን ይሁንላችሁ።
ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል ማርያም ተወልዶ በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት።